ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ ሰኞ የማለዳ ስፖርት የመረጃ ሰዓታችን ላይ በድጋሚ ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። የተወዳጁ የእንግሊዝ ፕሪምየር ሊግ 19ኛ ሳምንት ጨዋታዎች እየተደረጉ ይገኛሉ። ትናንትና ምሽትም በርከት ያሉ ጨዋታዎች ተደርገዋል። ማንቸስተር ሲቲ ወደ ድል የተመለሰበትን ውጤት ትናንትና ማስመዝገብ ችሏል። የሩድ ቫን ኒስተልሮይ ሌስተር ሲቲን 2-0 በሆነ ውጤት ነው ያሸነፈው። በጨዋታው ላይ ሳቪኒሆ ጎል አስቆጥሯል። እንግዲህ ማንቸስተር ሲቲ ከደረሰ በኋላ የመጀመሪያ ጎሉን ነው ትናንትና ማስቆጠር የቻለው። ሌሎች በርከት ያሉ ጨዋታዎችም ነበሩ። የሊጉ መሪ ሊቨርፑልም ትናንትና ምሽት ላይ ባደረገው ጨዋታ አሁንም እጅግ አስደናቂ ብቃቱን አሳይቷል። አምስት ግቦችን አስቆጥሮ የአንዶኒ ኢራኦላውን ዌስትሃም ዩናይትድን በሜዳው ጭምር ነው 5-0 በሆነ ውጤት ማሸነፍ የቻለው። ሞሐመድ ሳላህ ትናንትና ጎል ማስቆጠር ችሏል። ከዛ በተጨማሪ ደግሞ አሲስቶችንም ማድረግ ችሏል እና አሁንም ይህ ግብፃዊ ኮከብ በአስደናቂ አቋሙ ላይ ይገኛል። ትናንትና የነበረውን ጨዋታ በስፋት እንዳስሳለን። ዛሬም በተወዳጁ የእንግሊዝ ፕሪምየር ሊግ የሚደረጉ መርሃ ግብሮች ያሉ፣ ማንቸስተር ዩናይትድ ምሽት ላይ ከኒውካስል ዩናይትድ ጋር የሚያደርጉት መርሃ ግብር ደግሞ በርካቶች በጉጉት የሚጠብቁት ጨዋታ ነው። ከዛ ቀደም ብሎም የሚደረግ መርሃ ግብር አለ። ከዛሬው ጨዋታዎች ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። የተለያዩ የዝውውር ጉዳዮች ይነሳሉ። ምክንያቱም የጥር የዝውውር መስኮት አሁን ላይ እጅጉን መቃረቡን ይታወቃል እና በጥር የዝውውር መስኮት ሊፈጸሙ ይችላሉ ተብሎ የሚታሰቡ የተለያዩ የዝውውር ጉዳዮች ይኖራሉ። እነሱንም እንዳስሳለን። አርሰናል ቤት እንግዲህ የተለያዩ ተጫዋቾችን እየተመለከቱ ነው። ከነዛ መካከል ትናንትና አዳዲስ ስሞች ሲወጡ ሰምተናል። የሮማው ማኑኤል ፔሌግሪኒን ለማስፈረም ፍላጎት እንዳላቸው የሚያሳዩ መረጃዎች እንዲሁ እንደወጡ ተመልክተናል። ከዛ በተጨማሪ ግን ከአርሰናል ጋር በተያያዘ የምናነሳቸው ነጥቦች ሁለት ኮከቦችን ከዚህ በፊት የማስፈረም እድሉን አግኝተው ነገር ግን ሳያስፈርሙ ቀርተው አሁን በከፍተኛ ገንዘብ እነዛን ተጫዋቾች ለማዘዋወር ሙከራዎችን እያደረጉ ይገኛሉ። የዌስትሃም ዩናይትዱ መሐመድ ኩዱስ እና የኒውካስል ዩናይትዱ አሌክዛንደር ኢሳክ ናቸው፣ እናነሳዋለን። ማንቸስተር ዩናይትድ ቤትም እንዲሁ ከዝውውር ጉዳዮች ጋር የምናነሳቸው ነጥቦች ያሉ፣ የማርከስ ራሽፎርድ እና የማንቸስተር ዩናይትድ እህል ውሃ አሁን ላይ ያበቃለት ይመስላል። ከዛ በተጨማሪ ማንቸስተር ዩናይትድ የአሌሃንድሮ ጋርናቾ እና የኮቢ ማይኖን ኮንትራትም ለማራዘም ንግግሮች በጥሩ ሁኔታ እየሄዱ እንደሆነ ሰምተናል። እነሱንም ጉዳዮች እናነሳለን። ከአሰልጣኝ ሩበን አሞሪም ጋር የተነሱ ጉዳዮች ያሉ፣ ቸልሲ፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን የሚዳሰሱ ናቸው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብሮነታችሁን አሳዩን። ከመሸጋገሪያው በኋላ ተመልሰን እንመጣለን። ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ በርካቶች በጉጉት ሲጠብቋቸው የነበሩ ጨዋታዎች ተደርገዋል። የ19ኛ ሳምንት ጨዋታዎች ናቸው ትናንትና የተደረጉት። ያ ማለት የተወዳጁ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዓመት አጋማሹ ተጠናቋል ማለት ነው። 19 ጨዋታዎች ናቸው አጋማሽ ላይ የሚደረጉት። በአጠቃላይ 38 ሳምንታት ስለሚኖሩት እንግዲህ 19ኙ ግማሽ ውድድሮች ትናንትና በተጀመሩ ጨዋታዎች እየተደረጉ ይገኛሉ። ዛሬም ጨዋታዎች ቀጥለው እንደሚደረጉ ይታወቃል። የ19ኛ ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ትናንትና ሲቀጥሉ ማንቸስተር ሲቲ ወደ ድል የተመለሰበት፣ ሊቨርፑልም እንዲሁ ትናንትና በሰፊ የጎል ልዩነት አሁንም ማሸነፉን የቀጠለበትን ውጤትን ያስመዘገቡት። ቅድሚያ ጨዋታቸውን ያደረጉት ማንቸስተር ሲቲዎች ነበሩ። ባለፉት ሳምንታት እንግዲህ ጥሩ ያልሆነ ውጤቶችን ሲያስመዘግቡ ነበር። የፔፕ ጓርዲዮላው ማንቸስተር ሲቲ ከዋንጫ ፉክክሩ በጣሙን እየራቁ እየራቁ የመጡበትን ውጤት ማስመዝገባቸውን እናስታውሳለን እና ከ13 ጨዋታዎች አሸንፈው የነበረው አንድ ጨዋታ ነበር። ትናንትና ግን ወደ ድል ተመልሰዋል። ማንቸስተር ሲቲ ትናንትና ከሩድ ቫን ኒስተልሮይ ሌስተር ሲቲ ጋር ነው ጨዋታውን ያደረገው። የእንግሊዝ ፕሪምየር ሊግ 19ኛ ሳምንት መርሃ ግብሩን 2-0 በሆነ ውጤት ነው ትናንትና ማንቸስተር ሲቲ ማሸነፍ የቻለው። ግቦቹን ደግሞ ኤርሊንግ ሃላንድ እና ሳቪኒሆ ናቸው ማስቆጠር የቻሉት። ሳቪኒሆ ብራዚላዊው ተጫዋች ትናንትና ጎል ከማስቆጠሩ በተጨማሪ ሃላንድ ላስቆጠረው ጎልም assist ያደረገው እሱ ነው። ሳቪኒሆ በማንቸስተር ሲቲ ማሊያም እንግዲህ የመጀመሪያ ጎሉ ነው ትናንትና ማስቆጠር የቻለው። የተወሰኑ እንግዲህ ትችቶች ሲደርሱበት እንደነበር እናስታውሳለን። ጎል የሚያስቆጥር አይነት ተጫዋች ሊሆን አልቻለም የሚሉ አይነት ሀሳቦች ሲነሱ እንደነበር እናስታውሳለን። ትናንትና ግን የመጀመሪያ ጎሉን ለማንቸስተር ሲቲ ማስቆጠር የቻለበትን አጋጣሚ እንዲሁ ተመልክተናል። ኤርሊንግ ሃላንድም እንግዲህ በውድድር ዘመኑ ትላንትና 14ተኛ የፕሪሚየር ሊግ ግቡን ነው ማስቆጠር የቻለው። የአሰልጣኝ ፔፕ ጓርዲዮላ ቡድን ማንቸስተር ሲቲ ከአራት ተከታታይ የፕሪሚየር ሊግ ጨዋታዎች በኋላ ነው ትናንትና ወደ ድል መመለስ የቻሉበትን አጋጣሚ የተመለከትነው። ነገር ግን በጣም እንግዲህ መጥፎ የሚባል ጊዜን ባለፉት ሳምንታት አሳልፈዋልና ትናንትና ግን ማንቸስተር ሲቲ ወደ ድል የተመለሰበትን ውጤት ነው ትናንትና መመልከት የቻልነው።
በጨዋታዎቹ ላይ እንግዲህ ለሁለቱም ጎሎች መንስኤ ነበር። ሳቪኒሆ ጎሉን አስቆጥሯል። ከዛ በተጨማሪ ደግሞ assist ም አድርጓል ለኤርሊንግ ሃላንድና የጨዋታው ኮከብ የሚለውንም ሽልማት ትላንትና ማግኘት የቻለው እሱ ነው። እንግዲህ ትላንትናም ግን ማንቸስተር ሲቲ ጨዋታውን ማሸነፍ ቢችልም ነገር ግን ከዚህ በፊት የምናውቀው አይነት ማንቸስተር ሲቲን ሜዳ ላይ አልተመለከትንም። ፔፕ ጓርዲዮላ ጥሩ ብቃት አልነበረም፣ ነገር ግን ተስፋ እናደርጋለን ድሉ ስሜታችንን እንደሚያነሳሳው የሚል አይነት ሀሳብን ሰጥቷል። የትላንትናው ድል ማንቸስተር ሲቲ ሶስት ነጥቦችን ይዞ ወጣ እንጂ እንደምናውቀው dominate አድርጎ ጨዋታውን እንግዲህ ተቆጣጥሮ ያሸነፈበት መርሃ ግብር ትላንትና አልነበረም። እንግዲህ በሁሉም ስሜት ውስጥ እንግዲህ ለመግለጽ ትክክለኛው ቃል ይሄ ነው ብሏል ፔፕ ጋርዲዮላ። አስደሳች አይደለም፣ አሁንም ግን የእፎይታ ጊዜ ብቻ ነው ያገኘነው ሲል ነው የተናገረው። ለኬቨን ደብሮይና ብቁ ሲሆን ምንም ጥርጥር የለውም ኬቨን ደብሮይና መሰለፍ ይችላል ሲል ነው አሰልጣኝ ፔፕ ጓርዲዮላ ከትላንትናው ጨዋታ በኋላ እንዲሁ ሀሳቡን የሰጡት። መልካም አዲስ ዓመት ሲሉም ነው መልካም ምኞታቸውን የገለጹት። በሳቪኒሆ ላይ ሲናገሩ እንደ ሌላው ቀን በሌስተር ላይ አስደናቂ ብቃት በድጋሚ አሳይቷል ሲልም ነው እንዲሁ ስለ ሳቪኒሆ የተናገሩት። ትናንትና እንግዲህ ጎል ማስቆጠሩን እናስታውሳለን። ከጨዋታው በፊት ተጫዋቾችን ቀይሬ መስራት ካለብኝ የመጀመሪያው ጄምስ ማኬቲ ይሆናል የሚል ስሜት ነበረኝ ሲሉም እንግዲህ ፔፕ ጓርዲዮላ ከትላንትናው ጨዋታ በኋላ ሀሳባቸውን ሰጥተዋል። ምንም ጥርጥር የለውም ዛሬ ብቻ ሳይሆን ድሮም ምርጥ ተጫዋች ነው ሲሉ ስለ ጄምስ ማኬቲ አቋምም ጭምር ነው ፔፕ ጓርዲዮላ ትላንትና የተናገረው። ማንቸስተር ሲቲ ትላንትና ጨዋታውን ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። ሌላኛው ትላንትና የተደረገው መርሃ ግብር ደግሞ ቶትንሃም ሆትስፐርስ ሌላኛው ነጥብ የጣለበት አጋጣሚን በትላንትናው ዕለት ተመልክተናል። በእንግሊዝ ፕሪምየር ሊግ 19ኛ ሳምንት መርሃ ግብሮች ቶተንሃም ሆትስፐርስ ባለቀ ሰዓት ባስተናገዱት ግብ በአቻ ውጤት ሊለያዩ ተገደዋል። ቶተንሃም ሆትስፐርስ ከወልቨርሃምፕተን ወንደረርስ ጋር 2 አቻ በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ለቶተንሃም ሆትስፐርስ ግቦቹን እንግዲህ ሮድሪጎ ቤንታንኩር እና ብሬነን ጆንሰን ሲያስቆጥሩ ለወልቭስ ደግሞ ሁዋንግ ሂቻን እና ጆርገን ናቸው። ላርሰን ደግሞ ባለቀ ሰዓት ያቻነቷን ግብ ያስቆጠረው ተጫዋች ነው። በአዲሱ አሰልጣኝ ቪቶር ፔሬራ የተነቃቁት ወልቭሶች አሁን ላይ እንግዲህ በአዲሱ አሰልጣኛቸው እየተመሩ ባደረጉት ሶስት ጨዋታዎች በሁለት ጨዋታዎች ድል ሲያደርጉ አንድ ጨዋታ ደግሞ አቻ መውጣት ችለዋል። በሌሎች ጨዋታዎች ክሪስታል ፓላስ ሳውዝሃምፕተን 2-1 ሲረቱ፣ ፉልሃም ከቦርንመስ 2 አቻ ተለያይተዋል። እንዲሁም ኤቨርተን በኖቲንግሃም ፎረስትም 2-0 በሆነ ውጤት የተሸነፈበትን መርሃ ግብር ትላንትና ተመልክተናል። ኖቲንግሃም ፎረስት ትላንትና እንግዲህ ድል ካደረጉ በኋላ የደረጃ ሰንጠረዡ ላይ አሁንም ለውጦችን አምጥተዋል። ኖቲንግሃም ፎረስት ደረጃውን ወደ ሁለተኛ ነው ከፍ ማድረግ የቻለው። በፕሪሚየር ሊጉ ጥሩ የውድድር ዓመትን በማሳለፍ ላይ የሚገኘው የኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃም ፎረስት ትላንትና ኤቨርተንን 2-0 በሆነ ውጤት ማሸነፍ ችሏል። የኖቲንግሃም ፎረስትን የማሸነፊያ ግቦች ክሪስ ውድ እና ሞርጋን ጊብስ ዋይት ናቸው ማስቆጠር የቻሉት። ቶተንሃም በበኩሉ ከወልቨስ ጋር ያደረገውን ጨዋታ አቻ ማጠናቀቃቸውን ቀደም ብለን ገልጸናል። ኖቲንግሃም ፎረስት ከ29 ዓመታት በኋላ ለመጀመሪያ ጊዜ አምስት ተከታታይ የፕሪሚየር ሊግ ድሉን ማሳካት የቻለበትን አጋጣሚ ተመልክተናል። ኖቲንግሃም ፎረስት ማሸነፉን ተከትሎ ነጥቡን 37 በማድረስም እንግዲህ ጊዜያዊ ሁለተኛ ደረጃ ላይ እንዲቀመጥ አድርጎታል። ምክንያቱም አርሰናልም ቼልሲም ጨዋታቸውን አላደረጉም። እነዚህ ሁለት ቡድኖች ካሸነፉ ግን የደረጃ ሰንጠረዡን ከኖቲንግሃም ፎረስት ይረከቡታል። ነገር ግን እነዚህ ቡድኖች እስኪጫወቱ ድረስ አሁን ላይ ኖቲንግሃም ፎረስት ሁለተኛ ደረጃ ላይ ተቀምጦ ይቆያል። ክሪስታል ፓላስ እንግዲህ ትላንትና ጨዋታውን አድርጓል። 2-1 በሆነ ውጤት ማሸነፉንም ቀደም ብዬም ገልጬላችኋለሁ። ትላንትና የተደረጉት መርሃ ግብሮች እንግዲህ እነዚህ ናቸው። ሌላኛው ምሽት ላይ የተደረገው በጣም በርካቶች በጉጉት ሲጠብቁት የነበረው ጨዋታ የሊቨርፑል ጨዋታ ነው። ሊቨርፑል ከዌስትሃም ዩናይትድ ጋር ነው ትናንትና ጨዋታውን ያደረገው። ዌስትሃም ዩናይትድ በሜዳው ለንደን ስቴዲየም ያደረገው መርሃ ግብር ነው። እንዲሁ ትናንትና ደግሞ ጥሩ ፈተና ይሆናል ለሊቨርፑል ተብሎም ተጠይቆ ነበር። ነገር ግን ሊቨርፑል አሁንም እጅግ አስደናቂ ቡድን መሆኑን፣ አሁንም ለማንም የማይበገር ቡድን መሆኑን ትናንትና አሳይቷል። ሊቨርፑል መሪነቱን ያጠናከረበትን ውጤት ነው ማምጣት የቻለው። በ19ኛው ሳምንት የፕሪምየር ሊግ መርሃ ግብር ሊቨርፑል ከዌስትሃም ዩናይትድ ጋር ያደረጉትን ጨዋታ 5-0 በሆነ ውጤት ማሸነፍ ችለዋል። አምስት የተለያዩ ተጫዋቾች በ score sheet ኡ ላይ ወይም ደግሞ ጎል የማስቆጠሩ ዝርዝር ላይ ተካተዋል። እነዚህም እንግዲህ መሐመድ ሳላህ፣ ትሬንት አሌክዛንደር አርኖልድ፣ ኮዲ ጋክፖ፣ ሉዊስ ዲያዝ እና ዲዮጎ ዦታ ትናንትና ግቦቹን ማስቆጠር የቻሉ ተጫዋቾች ናቸው። የሊቨርፑል ኮከብ ተጫዋች የሆነው መሐመድ ሳላህ በውድድር ዘመኑ 17ኛ የሊግ ግቡን ትናንትና በማስቆጠር ኮከብ ግብ አግቢነቱን እየመራ ይገኛል። ሞ ሳላህ በውድድር ዘመኑ በሊጉ 30 የግብ ተሳትፎችን በማድረግም ቀዳሚው የሆነ ተጫዋችም እንዲሁ አድርጎታል። ትናንትና እንግዲህ ኮዲ ጋክፖ እና ዲየጎ ዦታም ላስቆጠሯቸው ጎሎችም ጭምር assist ማድረግ የቻለው ተጫዋች ነው።
ትናንትና ማሸነፋቸውን ተከትሎ የደረጃ ሰንጠረዡ ላይ 45 ነጥቦችን መሰብሰብ የቻሉበትን አጋጣሚ አግኝተዋል። በቀጣይ ደግሞ እሁድ ዕለት ከማንቸስተር ዩናይትድ ጋር ተጠባቂ መርሃ ግብራቸውን ያደርጋሉ ሊቨርፑሎች። ሊጉን ማሸነፍ የቻልኩትን ሁሉ አደርጋለሁ ብሏል። ሞ ሳላህ ነው ይህንን ሀሳብ የሰጠው። የሊቨርፑል የፊት መስመር ተጫዋች የሆነው መሐመድ ሳላህ ሊቨርፑል የፕሪሚየር ሊጉን ዋንጫ እንዲያሸንፍ በትኩረት እየሰራ መሆኑን ነው የተናገረው። ውስጤ የሚያስበው የሊጉን ዋንጫ ማሸነፍ ብቻ ነው የሚለው መሐመድ ሳላህ አሁን ላይ ሙሉ ትኩረቴም ለሊቨርፑል የሊጉን ዋንጫ ማሸነፍ ነው ሲልም ነው እንዲሁ የተደመጠው። ሊቨርፑል ዋንጫውን እንዲያሸንፍ የቻልኩትን ሁሉ አደርጋለሁ። እኛ ላይ መድረስ የሚፈልጉ ክለቦች አሉ፣ ትኩረት ማድረግ ይኖርብናል ሲልም እንዲሁ ሀሳቡን ሰጥቷል። መሐመድ ሳላህ ነው ይህንን ሀሳብ የሰጠው። የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ዛሬም ቀጥለው ይደረጋሉ። ምሽት 4 ሰዓት ከ45 እና ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ከ45 በቪላ ፓርክ አስቶን ቪላ ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታውን ያደርጋል። በተመሳሳይ ምሽት 4 ሰዓት ከ45 ላይ ኢፕስዊች ታውን እና ቼልሲ የሚያደርጉት መርሃ ግብርም ዛሬ የሚጠበቅ ነው። ምሽት 5 ሰዓት ሲል ደግሞ ማንቸስተር ዩናይትድ በሜዳቸው ኦልድ ትራፎርድ ከኒውካስል ዩናይትድ ጋር የሚያደርጉት መርሃ ግብር ዛሬ ከሚጠበቁ መርሃ ግብሮች መካከል ዋነኛው ነው። በጣሊያን ሴሪኤም ትላንትና ጨዋታዎች ነበሩ። በጣሊያን ሴሪኤ 18ኛ ሳምንት መርሃ ግብር ናፖሊ ከቬኔዚያ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ማሸነፍ ችለዋል። የናፖሊን የማሸነፊያ ግብ ራስፓዶሪ ነው ከመረብ ጋር ማሳረፍ የቻለው። ዩቬንቱስ ከፊዮረንቲና ጋር ያደረገውን ጨዋታ 2-2 በሆነ ውጤት አጠናቋል። የዩቬንቱስን ግብ ቱራም ሲያስቆጥር፣ እንግዲህ ኬፍረን ቱራም ሲያስቆጥር፣ ለፊዮረንቲና ደግሞ ሞይስኪን እና ሪካርዶ ሶቲል ከመረብ ጋር ያሳረፉ ተጫዋቾች ናቸው። ተከታታይ ሶስተኛ ድሉን ያሳካው ናፖሊ ማሸነፉን ተከትሎ ነጥቡን ከሊጉ መሪ አትላንታ እኩል 41 በማድረስ ሁለተኛ ደረጃ ላይ ተቀምጧል። የአዲሱንም የውድድር ዓመት እንዲሁ ሁለተኛ ሆኖ ነው አዲሱን ዓመት የሚጀምረው። ናፖሊ በ41 ነጥቦች ሁለተኛ ነው። ፊዮረንቲና በ32 ነጥቦች አምስተኛ፣ ዩቬንቱስ በ32 ነጥቦች ስድስተኛ ደረጃ ላይ ተቀምጧል። በቀጣይ ናፖሊ ከፊዮረንቲና ጋር ጨዋታውን የሚያደርግ ይሆናል። ዛሬ ደግሞ በጣሊያን ሴሪኤ ኮሞ ከሊቼ እና ቦሎኛ ከቬሮና ዛሬ የሚያደርጓቸው መርሃ ግብሮች ናቸው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናል ሎሬንዞ ፔሌግሪኒን ከሮማ የማስፈረም ፍላጎት እንዳለው ነው መረጃዎች እያሳዩ የሚገኙት። የሮማው ተጫዋች እንግዲህ ሎሬንዞ ፔሌግሪኒ በጣሊያን ሴሪኤ እና በሮማ ጥሩ እንቅስቃሴዎችን እያሳየ የሚገኝ ተጫዋች ነው። አርሰናል ምናልባት ይህንን ተጫዋች ሊመለከቱ ይችላል የሚሉ መረጃዎች አሁን ላይ እየወጡ ነው። አርሰናል በጥር የዝውውር መስኮት ሊያንድሮ ትሮሳርድን ማዘዋወር የሚፈልጉ ክለቦች ከመጡ ትሮሳርድን ለመሸጥ ዝግጁ ሊሆን እንደሚችል እየተነገረ ነው። አርሰናል ባለፈው የክረምት የተጫዋቾች የዝውውር መስኮት መጨረሻ ቀን ትሮሳርድን ለማዘዋወር ከሳዑዲው ክለብ አልኢቲሃድ የቀረበለትን የዝውውር ጥያቄ ውድቅ ማድረጉ ይታወሳል። በመጪው ወር በሚከፈተው የተጫዋቾች የዝውውር መስኮት አርሰናል የቡካዮ ሳካን መጎዳት ተከትሎ ምናልባትም በክንፍ መስመር ተጫዋቾች ላይ ያለውን ክፍተትም ለመሙላት የአርቴታ እቅድ ቦታው ላይ በሌላ የክንፍ መስመር ተጫዋች የመሙላት እቅድ ያለው ሲሆን፣ በዚህ ጊዜ ውስጥ ማንኛውም የትሮሳርድ ፈላጊ ክለቦች ለዝውውሩ በሩን ክፍት መሆኑንና ለትሮሳርድ ፈላጊ ክለቦችም ከአርሰናል አዎንታዊ ምላሽ ሊያገኙ ይችላሉ። ለዝውውሩ ትልቅ እንቅፋት የሚመስለው ግን የሳካ መጎዳት ነው። ሀሳባቸውን ካላስቀየራቸው በስተቀር ለትሮሳርድ ዝውውር ግን ለመነጋገር ፍቃደኛ ናቸው። የክንፍ ተጫዋቹ ትሮሳርድ ከቅርብ ጊዜያት ወዲህም በሚኬል አርቴታ እንግዲህ እቅዶች ውስጥ አስፈላጊ አካል ሆኖ እንደቀጠለ ግን የሚታወቅ ነው። አርሰናሎች ከዚህ በፊት በቅርብ ዓመታት ውስጥ እንግዲህ ለማስፈረም እድሉን አግኝተው ነገር ግን ካላስፈረሟቸው ተጫዋቾችና አሁን ደግሞ እነሱን ተጫዋቾች መልሶ ለማምጣት ሙከራዎችን እያደረጉ ከሚገኙ ተጫዋቾች መካከል ሁለቱን እንዳሰላችሁ። የመጀመሪያው ተጫዋች መሐመድ ኩዱስ ነው። ይህ እንግዲህ ጋናዊው የድሮ የአያክስና አሁን ደግሞ የዌስትሃም ዩናይትዱ ተጫዋች በመጀመሪያ በአርሰናል ነበር ሲፈለግ የነበረው። አያክሶች ከአርሰናል እንግዲህ የእናስፈርም ጥያቄ በሚጠባበቁበት ሰዓት አርሰናል ግን ዝውውሩን በመፈለግ ብቻ ትቶት ወደ ዌስትሃም ዩናይትድ በ43 ሚሊዮን ዩሮ ብቻ ነበር የፈረመው። አርሰናል በዛ ዋጋ ይህንን ተጫዋች እንግዲህ ማስፈረም እየቻለ ዝውውሩን በዝምታ እንዳለፈው በርካቶች ያነሳሉ። አሁን ግን አርሰናል ከዌስትሃም ዩናይትድ መሐመድ ኩዱስን ማስፈረም ይፈልጋል። ዌስትሃሞች ተጫዋቹ ላይ 90 ሚሊዮን ዩሮ ለጥፈውበታል። መጀመሪያ እንግዲህ አርሰናሎች ይህንን ተጫዋች በቀላሉ ማግኘት የሚችሉበት አጋጣሚ እንደነበር ነው የሚነገረው። ሌላኛው አሌክዛንደር ኢሳክ ነው። ይህ ስዊድናዊ እንግዲህ በዜግነት ስዊድናዊ ነው፣ በትውልድ ደግሞ ኤርትራዊ እንደሆነ ይታወቃል። የዘመናችን ድንቅ አጥቂ ከሚባሉት መካከልም አንደኛው ነው። የተጫዋች አሌክዛንደር ኢሳክ እንደ ሙሐመድ ኩዱስ ሁሉ ይህንንም ዝውውር የአርሰናል የሚሆንበት እድሉ ሰፊ ነበር። ነገር ግን አሁንም እንግዲህ አርሰናሎች ይህንን ተጫዋች ማስፈረም አልቻሉም። በኒውካስል እንግዲህ አሁን ላይ ተነጥቀው አሌክዛንደር ኢዛክ ሪያል ሶሴዳዶች 58 ሚሊዮን ዩሮ ብቻ ነበር የፈለጉት። አሁን ላይ አርሰናል ይህንን ኮከብ ተጫዋች ለማምጣት ግን እስከ 150 ሚሊዮን ዩሮ ሊያስወጣቸው እንደሚችልም በርካቶች ያነሳሉ። እና አርሰናሎች እነዚህን ሁለት ተጫዋቾች ከዚህ በፊት ማስፈረም እድሉን አግኝቶ ነገር ግን ሳይጠቀምባቸው እንደቀሩ ነው መረጃዎች እያሳዩ የሚገኙት። ተስፈኛው የአርሰናል ታዳጊ ኢታን ንዌኔሪ ከአርሰናል ኦፊሻል ጋር እንግዲህ በነበረው ቆይታ የተለያዩ ሀሳቦችን አንስተዋል እና አንዳንድ ነጥቦችን እናንሳ። እሱ ካነሳቸው መካከል ኢታን ንዌኔሪ ስለ ቶተንሃም እና አርሰናል የደርቢ ጨዋታ አንዳንድ ሀሳቦችን ይሰጣል። እኔ ከልጅነቴ ጀምሮ ሁሌም የአርሰናልን ደጋፊ ሆኜ ነው ያደግኩት። የኖርኩትም የአርሰናል እንግዲህ ባህልና ታሪክን ጠንቅቄ አውቃለሁ። ከቶትንሃም ጋር ያለውን የደርቢ ስሜትም አውቀዋለሁ። እናም በዚህ season ቶትንሃም ሆትስፐርስ ከሜዳ ውጪ ስናሸነፍ የቡድኑ አባል ሆኜም እዚህ ድል ላይ መሳተፍም ለእኔ ትልቅ ትርጉም እንዳለው ግልጽ ነው። እኔ እንግዲህ በሃሊ ኢንድ በነበርኩበት ጊዜ ሁሉንም ደርቢዎች አርሰናል ከቶተንሃም የሚያደርጉትን ጨዋታዎች እመለከት ነበር። ኤምሬትስ ላይ ደርቢውን እመለከት ነበር። ከምወዳቸውና መቼም ከማረሳቸው የደርቢ ጨዋታዎች መካከል ኤሚል ስሚዝሮ የነገሰበትና ቶተንሃም ሆትስፐርስን 3-1 ባሸነፍንበት ጨዋታ ስሚዝሮ በመጀመሪያው ደቂቃ ጎል ያስቆጠረበት ጨዋታና 3-1 ያሸነፍንበት ጨዋታ በእኔ የሚታወሰው ጨዋታ ነው ሲል ይናገራል። እንግዲህ ስለ ራሱና ስለ ሉዊስ ስኬሊም ሀሳቡን ሰጥቷል። እኔና ማይልስ እንግዲህ ከ6 ዓመታችን ጀምሮ የቅርብ ጓደኛሞች ነበረን። አሁን ደግሞ በአርሰናል ዋናው ቡድን ውስጥ አብረን እየተጫወትን ነው። ይህ አስገራሚና ድንቅ ነገር ነው። ከልጅነታችን ጀምሮ አብረን ነው። አሁንም ግንኙነታችን፣ ጓደኝነታችን በሌላ ምዕራፍ ቀጥሏል። እየሆነም ያለው ያ ነው። ስለዚህም ወደፊትም ብዙ እንደምንሰራ አስባለሁ። ምክንያቱም በአዲስ ምዕራፍ ስራችንን መጀመራችንን እናውቃለን ሲል የተደመጠው። ንዌኔሪ በውድድር ዘመኑ በአርሰናል ቤት እስካሁን ህይወት እንዴት እየሄደ እንዳለም ተጠይቆ ነበር። በአርሰናል ቤት የእስካሁን ጉዞም ተደስቻለሁ። የመጀመሪያው የፕሪሚየር ሊግ ጎሌን በአርሰናል ማሊያ አስቆጥሬያለሁ። ብዙ ጨዋታዎችን መጫወት ችያለሁ። ቋሚ ሆኜ ጨዋታዎችን ጀምሬያለሁ። ነገር ግን ይህ ጅማሬ ነው፣ ወደፊት አለ፣ ገና ብዙ ይመጣል ሲልም ነው እንዲሁ የተናገረው። ስለ ካራባኦ ካፕ የቦልተን ጨዋታ ላይም እንዲሁ ተናግሮ ነበር። ያ ጨዋታ በጣም እጅግ የሚገርም ስሜት ነበረው። ነገር ግን እኔ ቦልተንን ባሸነፍንበት ጨዋታ ስሜቱ ልዩ ነበር። ስለዚህም በጨዋታው ላይ ቡድኔን ማገዝ በመቻሌም ደስተኛ ነኝ ሲልም እንዲሁ ይናገራል። በቻምፒየንስ ሊግም የመጀመሪያ ጨዋታው ላይም እንዲሁ ሀሳቡን ሰጥቷል። ያለኔ በጣም ጥሩ ተሞክሮ ነበር። በእንደዚህ አይነት ታላቅ መድረክ መጫወት በመቻሌ በጣም አመስጋኝ ነኝ። የቻምፒየንስ ሊግ ጨዋታዎችን እያየሁ ነው ያደግኩት። እናም ሁልጊዜም በዚህ መድረክ መጫወት እፈልግ ነበር። በተለይም ክሪስቲያኖ ሮናልዶ ለሪያል ማድሪድ ጎል ሲያስቆጠር ሁሉም የፍጻሜ ጨዋታዎችን ተመልክቻለሁ። ስለዚህም አሁን መጫወት ትልቅ ትርጉም አለው ሲልም ነው ኢታን ንዌኔሪ ሀሳቡን የሰጠው። የትኛው ቦታ ላይ ብትሰለፍ ያንተ ምርጥ ቦታ ነው ተብሎም ተጠይቆ ነበር። እኔ ሁልጊዜም ስጫወት ያደግኩበት ቦታ አማካይ ቦታ ላይ ነበር። ብዙም የመጫወቻ ቦታ አልቀየርኩም። ከ14 ዓመት በታችና ከ15 ዓመት በታች ታዳጊዎች ላይም ስጫወት የተወሰኑ ትንሽ ጨዋታዎች ላይ አጥቂ ሆኜ ተጫውቻለሁ። ይህም ለእድገቴ ጥሩ ነበር፣ ምክንያቱም ያኔ በዛ ቦታ ላይ መጫወት ጎል አጨራረሴን አሻሽያለሁ። 16 ዓመት በታች በሆነው የውድድር ዘመንም እንደ ተከላካይ አማካይም ተጫውቻለሁ። እንዲሁም ደግሞ የቀኝ ክንፍ፣ የግራ ክንፍ አጥቂ ቦታ ላይም ተጫውቼ አውቃለሁ ሲል ነው እንዲሁ የተናገረው። ስለ ማርቲን ኦዴጋርድ እና ስለ ቡካዮ ሳካ እንዲሁ ተጠይቆ ነበር። ሳካ እና ማርቲን ኦዴጋርድ ሁለቱም ለእኔ በጣም ምርጥ ተጫዋቾች ናቸው። እነሱ ለእኔ ብቻ ሳይሆን ለሁሉም ወጣት ተጫዋቾች ምርጥ ናቸው። እነሱ እኛ ወጣቶችን በሁሉም ነገር ይረዱናል። ከአካዳሚው እንግዲህ ወደ ዋናው ቡድን ልክ እንደ ቡካዮ ሳካ ያንን ጉዞ አድርገናል። ይህ ጉዞ እንግዲህ ስለሚያውቅ ያ ለእኛ በጣም አስፈላጊው ነገር ነው። ምን እንዳጋጠመኝ እንዳለ ያውቃል። እሱ ሊረዳኝም ይችላል ሲል ነው እንዲሁ የተናገረው። እሱ በጣም ትሁትና የተረጋጋ ተጫዋች ነው ሲልም ነው ኢታን ንዌኔሪ የተናገረው። የመጨረሻው ሀሳብ የሚሆነው ማንም ሰው እስካሁን ከኔ ምንም መጥፎ አፈጻጸም አለ ወይ ብሎ የነገረኝ የለም። የተወሰኑ ነገሮችን ማሻሻል እንዳለብኝ አስባለሁ። ቡድኔን መርዳት እፈልጋለሁ። ስለዚህም ጠንክሬ በመስራት ወደፊት ለዚህ ቡድን መስራትና ማደግ የምፈልገው በአእምሮዬ ትልቅ ምስል ከስቻለሁ ሲልም ነው የተናገረው። ማንቸስተር ዩናይትድን ደግሞ እንመልከት። ሩበን አሞሪም መሸነፍን ይጠላል ብሏል ሃሪ ማጓየር። እንግሊዛዊው የማንቸስተር ዩናይትድ ተከላካይ የሆነው ሃሪ ማጓየር አሰልጣኝ ሩበን አሞሪም ሽንፈትን እንደሚጠላ ነው የተናገረው። ሩበን አሞሪም አሸናፊ አሰልጣኝ ነው የሚለው ሃሪ ማጓየር ባስመዘገበው ውጤት እንደተከፋ እርግጠኛ ነኝ፣ ምክንያቱም እሱ ሽንፈትን የሚጠላ ሰው ነው። ሩበን አሞሪም እና ቴንሃግ በሚፈልጉት ነገር ፍጹም የተለያዩ ናቸው። በአሰልጣኝ ሩበን አሞሪም እምነት አለን፣ ሀሳቡ እንደሚሰራም እርግጠኛ ነኝ ብለዋል ሃሪ ማጓየር። ዩናይትድ እና ሊሳንድሮ ማርቲኔስ ከዛ በተጨማሪ አንድሬ ኦናናም የመልቀቅ ምንም አይነት ፍላጎት የላቸውም ዩናይትዶች።
ማንቸስተር ዩናይትዶች ተከላካዩ ሊሳንድሮ ማርቲኔዝንም ሆነ ግብ ጠባቂውን አንድሬ ኦናናን ለመልቀቅ ምንም አይነት ሀሳብ እንደሌለው ነው የተገለጸው። በተጨማሪም ለሁለቱ ተጫዋቾች ተተኪ እያፈላለገ ነው ተብሎ በአንዳንድ ጋዜጦች የሚናፈሰው ወሬ ከእውነት የራቀ እንደሆነም መረጃዎች ጠቁመዋል። አዲሱ አሰልጣኝ ሩበን አሞሪም ተጫዋቾቹን የፕሮጀክቱ ዋነኛ አካል አድርጎ እንደሚመለከታቸው ነው እውቁ ጋዜጠኛ ፋብሪዚዮ ሮማኖ ያረጋገጠው። እንደ እኔ ሀሳብ በአምናው የውድድር ዘመን በመከላከሉ ላይ እጅግ ተቸግረን ነበር። በእያንዳንዱ ጨዋታ ብዙ ግቦችን እናስተናግድ ነበር። ዘንድሮ ግን በዚሁ ስፍራ ላይ ጥሩ መዋቅር አለን። በቦታው ላይም ብዙ ጥሩ ተጫዋቾች ያሉን፣ የቋሚነት ቦታውን ለማግኘትም ትልቅ ፉክክር አለ። ሁላችንም በዚህ ቡድን ስኬታማ መሆን እንፈልጋለን፣ ዋንጫዎችን ማሳካትን ጭምር። ነገር ግን ለሁሉም መሰረቱ ጠንክሮ መስራት ነው። ጥሩ ወጣት አጥቂዎች ያሉን፣ እነርሱን ማበረታታት አለብን። እነርሱ አሰልጣኛችን ለሚፈልገው የጨዋታ ስልትም ይመቻሉ፣ ቡድናችንንም በሚገባ እንደሚረዱት ተስፋ አደርጋለሁ ብለዋል ሃሪ ማጓየር። ሩበን አሞሪም አሸናፊ አሰልጣኝ ነው ሲልም ጭምር ነው እንዲሁ የተናገረው። የቢቢሲው ጋዜጠኛ የሆነው አንዲ ሚተን ከፍተኛ ተከፋዩ ማርከስ ራሽፎርድ በኢኒዮስ ደሞዝ ለማትረፍ ተገፍቶ እንደሆነ ተጠይቆ ነበር። አይ አይመስለኝም። በዚህ ጉዳይ ላይ አሰልጣኙ ከፍተኛ የሆነ ውሳኔን ያስተላለፉ ይመስለኛል። ሩበን አሞሪም ፈገግ እያለ ነው የሚገፋህ፣ እሱ በባህሪው እንግዲህ አይደራደርም ሲልም ነው ሩበን አሞሪምን በተመለከተ ሀሳቡን የሰጠው የቢቢሲው ጋዜጠኛ። ማንቸስተር ዩናይትዶች ከሁለቱ የካሪንግተን ምሩቃን የክለቡ ተጫዋቾች አሊሃንድሮ ጋርናቾ እና ኮቢ ማይኑ ጋር በአዲስ ኮንትራት ዙሪያ ከስምምነት ላይ ለመድረስም በጣም ተቸግሯል የሚሉ መረጃዎች አሁን ላይ እየወጡ ይገኛሉ። ነገር ግን እነዚህን ሁለት ተጫዋቾች ለማስፈረም ግን አሁንም ጠንክሮ እየሰራ እንደሚገኝ መረጃዎች ወጥተዋል። የጥር ተጫዋቾች የዝውውር መስኮት በፈረንጆቹ January 1 ወይም ታህሳስ 23 ተከፍቶ በፈረንጆቹ February 3 ወይም ደግሞ ጥር 26 ከሌሊቱ 6 ሰዓት ላይ ይዘጋል። ኑኖ ሜንዴዝ በጥር የዝውውር መስኮት ወደ ማንቸስተር ዩናይትድ ይቀላቀላል ተብሎ ከሚጠበቁ ተጫዋቾች አንደኛው ሆኗል። እንዲሁም ናይጄሪያዊው የፊት መስመር ተሰላፊ ቪክተር ኦስሜንንም ይፈልጋሉ። ከማንቸስተር ዩናይትድ በውሰት እንዲሁም በቋሚ ክለቡን ይለቃሉ ተብሎ የሚጠበቁ ተጫዋቾችም አሉ፣ እንደነ አንቶኒ ራሽፈርድ፣ ጋርናቾ፣ ዚርክዚ እና ክሪስቲያን ኤሪክሰንም እንደሚገኙበት ነው መረጃዎቹ እያሳዩ የሚገኙት። ማንቸስተር ዩናይትድ ከሰር ጂም ራትክሊፍ መምጣት በኋላ በሁሉም ዘርፍ በርካታ የወጪ ቅነሳዎች ተግባራትን ሲፈጽም ተስተውሏል። ከሰሞኑ ለቀድሞ የማንቸስተር ዩናይትድ ሌጀንዶቹም ተጫዋቾች ሲሰጥ የነበረው ዓመታዊ የእርዳታ ክፍያ ሙሉ በሙሉ ለማቆም መወሰኑ ይታወሳል። አሁን ደግሞ በስሩ ለሚተዳደረው ማንቸስተር ዩናይትድ ፋውንዴሽን ሲደረግ የነበረው የገንዘብ ፈንድ ደግሞ እንግዲህ ገዘፈ በሚል መጠንም ሊቀነስ እንደሆነ ተሰምቷል። ይህ ውሳኔ በቦርድ አባላቶች ስምምነት ላይ የተደረሰበት ሲሆን በቀጣይ ተግባራዊ ይሆናል ተብሎ ይጠበቃል። በመቶዎች የሚጠጉ ሰራተኞች ተሰናብተዋል። የ season ትኬት ዋጋ በከፍተኛ ልዩነት ጨምረዋል። ሰር አሌክሳንደር ቻፕማን ፈርጉሰን ከአምባሳደርነት ሚናቸው ተነስተዋል። ከክለቡ ሰራተኞች ይደረግ የነበረው የገና በዓል ፓርቲ ቆመዋል። ለክለቡ የቀድሞ ተጫዋቾች ሲሰጥ የነበረው የእርዳታ ገንዘብም እንዲሁ መቆሙ ይታወቃል። የተለያዩ ውሳኔዎችን ሰር ጂም ራትክሊፍ ከመጡ በኋላ እየወሰኑ እንዳለ ነው የሚታወቀው። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ያለ ጥርጥር በድጋሚ እንመለሳለን ብሏል ጓርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ ቡድናቸው በድጋሚ ወደ ጥሩ ሁኔታ እንደሚመለስ ነው የተናገረው። ይዋል ይደር እንጂ በድጋሚ ፀሐይ ትወጣለች የሚሉት ፔፕ ጓርዲዮላ ያለ ጥርጥር ወደ ቀደመው አቋማችን እንመለሳለን ሲልም ነው የተናገረው። በድጋሚ ወደ አሸናፊነት መተን ይህንንም አስቸጋሪ ጊዜ እናስታውሰዋለን ሲል ነው እንደ የተናገረው። ተጫዋቾቹ እድሜያቸው እየጨመረና ፍጥነታቸው እየቀነሰ ነው ሲልም ነው እንዲሁ የተናገረው። ጋሪ ሊንከርም እንዲሁ ሀሳቡን ሰጥቷል። ፔፕ ጋርዲዮላ ቡድኑን ይለውጠዋል፣ ያንን አልጠራጠርም። መቼ የሚለው ግን ብዙዎች የሚጠይቁት ነው። በአሁኑ ጊዜም በጣም እንግዳ የሆነ ነገር ነው። ለፔፕ ጓርዲዮላ እውነተኛ ፈተና ነው። ስለዚህም ሁላችንም ቡድኑን እንዴት ከዚህ ነገር እንደሚያወጣው ለማየት እንፈልጋለን። ሮድሪን ማጣት ትልቅ ጉዳት እንደሆነ ግልጽ ነው። ነገር ግን በዚህ ችግር ምክንያት ወድቀዋል። የሆነ ጊዜ ላይ ሊከሰት ይችላል። ነገር ግን ዝም ብለን መጠበቅ አትችልም። በጨዋታው ላይ አራት የፕሪሚየር ሊግ ዋንጫዎችን ማግኘቱ አስቂኝ ነበር። እናም ከዚህ ከመጣ ጀምሮ ያስመዘገበው ታሪክ ፍጹም ሁለተኛ የማይደገም፣ ፔፕንም ከተጠራጠርክ እንግዲህ ሞኝ ነህ ሲልም ነው እንዲህ የተናገረው ጋሪ ሊንከር። የሊቨርፑልን ጉዳዮች እናንሳ። አሊሰን ቤከር ስለ አርኔ ስሎት ነው የሚናገረው። እኔ እንደማስበው ክለቡን ሲቀላቀል ሁሉም ሰው እንደ የርገን አይነት አሰልጣኝ መተካት ከባድ እንደሆነ ያስብ ነበር። እሱ ግን ጥራቱን እያሳየና ነገሮችንም እየጨመረ ነው ሲል ነው አሊሰን ቤከር ስለ አርኔ ስሎት የተናገረው። ሊቨርፑል ፍራንኪ ዲዮንግን ማስፈረም ይፈልጋሉ። ባርሴሎና የተጫዋቹን ኮንትራት እንግዲህ ስላላደሰ መሸጥ ይችላል የሚሉ መረጃዎች ፊቻጄስ እየዘገበ ይገኛል።
ሊቨርፑል በሁለቱም የተከላካይ መስመር ላይ አዳዲስ ፊርማዎችን እያዩ ነው። ሊቨርፑል በመጪዎቹ ወራት በሁለቱም የቀኝ ተከላካይና የግራ ተከላካይ ፊርማዎችን ማግኘት ይፈልጋሉ ሲሉ ምንጮች ለኮት ኦፍሳይድ ተናግረዋል። እንግዲህ ትሬንት አሌክዛንደር አርኖልድ በነጻ የማጣታቸው ነገር አሳሳቢ ሁኔታ ውስጥ ገብተዋል። ነገር ግን እንግሊዛዊው ተከላካይ በአንፊልድ ቢቆይም ለሱ ትልቅ ተፎካካሪ ሊያመጡ ይፈልጋሉ። ቀደም ሲል እንደተገለጸው ሊቨርፑሎች ትሬንት አሌክዛንደር አርኖልድን ለመተካት የባየር ሌቨርኩዘኑን የቀኝ መስመር ተከላካይ ጀረሚ ፍሪምፖንግ ላይ እያነጣጠሩ ይገኛሉ። ፍሪምፖንግ በባየር ሌቨርኩሰን ካሉት ምርጥ የአጥቂ ተከላካዮችም አንዱ ሆኖ ታይቷል። ስለዚህም ትሬንት አሌክዛንደር አርኖልድ ቢለቅ እንግዲህ በመተካት ጥሩ አማራጭም ይመስላል። ሆኖም ግን ሊቨርፑል እንዲሁ ለክለቡ በግራ በኩልም ያለ ተከላካይ ለማምጣትም ይመለከታሉ። ሊቨርፑሎች የጀረሚ ፍሪምፖንግ እና የሚሎስ ኬርኬዝ ዝውውሮችን ይፈልጋሉ። ሊቨርፑሎች ፍሪምፖንግን በቀኝ እንግዲህ የክፍል ሊያስፈርሙት ይፈልጋሉ። በተጨማሪ የቦርንመዙን የግራ መስመር ተከላካይ ሚሎስ ኪርኬዝንም እንዲሁ ፈላጊ ናቸው። ኬርኬዝ በቦርንመዝ ያስደነቀ ሲሆን ማንቸስተር ዩናይትድም ከፈላጊዎቹ መካከል ነው። ፍሪምፖንግ እና ኬርኬዝ ይህንን የሊቨርፑል ቡድን በዋነኝነት ሊያሻሽሉ እንደሚችሉ ግን በርካቶች ግምቶቻቸውን እየሰጡ ነው። አሁንም በሊቨርፑል ቅድሚያ የሚሰጠው ጉዳይ ትሬንት አሌክዛንደር አርኖልድ ከተቻለ ማቆየት ነው። ምክንያቱም የ26 ዓመቱ አርኖልድ ለአርኔ ስሎት በጣም አስፈላጊው ተጫዋች እንደሆነ ይነገራል። ሪያል ማድሪድን ደግሞ እንመልከት። ሪያል ማድሪድ ከባለፈው መጋቢት ወር ጀምሮ በትሬንት አሌክዛንደር አርኖልድ ላይ ከፍተኛ የሆነ ፍላጎት አሳይተዋል። እናም አሁን ላይ እሱን ለማስፈረም ከፍተኛ ግፊት እያደረጉ ቢሆንም እስካሁን የተገለጸ ምንም ነገር እንደሌለ ግን ይገለጻል። ሪያል ማድሪድ ጥር ወር ላይ ከትሬንት አሌክዛንደር አርኖልድ ጋር የቅድመ ኮንትራት ስምምነት ለመፈጸምም እቅድን ይዟል። ነገር ግን ለሊቨርፑል ክብር ሲባል እስከ ክረምት ድረስ ምንም ነገር ይፋ አያደርግም ሲል ነው ዲያሪዮ አስ ባወጣው መረጃ ላይ ያስነበበው። ትሬንት አሌክዛንደር አርኖልድ ከዚህ በፊት ሁሉንም የሊቨርፑል የኮንትራት እድሳት አቅርቦቶችም ሙሉ በሙሉ ውድቅ ያደረገ ሲሆን ፍላጎቱ ለሪያል ማድሪድ መጫወት እንደሆነም ዘገባው አያይዞ እየገለጸ ነው። ሪያል ማድሪድ በአልፎንሶ ዴቪስ ጉዳይ ላይም እስካሁን ድረስ ተስፋ እንዳልቆረጠ ማርካ ባወጣው ዕለታዊ ዘገባ ላይ አትቷል። እናም ሪያል ማድሪድ በመጪው ጥር ወር ላይ ከተጫዋቹ ጋር ቅድመ ኮንትራት ስምምነት እንደሚፈጽም ተስፋ ያደርጋሉ ሲል ነው ዘገባው ጨምሮ የገለጸው። ክለቡም እንግዲህ የዚህ ጉዳይ ላይ በትኩረት እየሰራበት ሊሆን እንደሚችል ነው መረጃዎቹ የጠቆሙት። ማርካ ነው ይህንን መረጃ ደግሞ እንዲሁ ያጣው። የሪያል ማድሪድ የወሩ ምርጥ ተጫዋች ማን ይሆናል? በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ ታህሳስ የወሩ ምርጥ ተጫዋች አምስት እጩዎቻቸውን ይፋ አድርገዋል። በዚህ መሰረት ኪሊያን ኤምባፔ፣ አንቶኒ ሩዲገር፣ ፌዴ ቫልቬርዴ፣ ጁድ ቤሊንግሃም እና ሮድሪጎ ጎይስ የወርሃ ህዳር የሪያል ማድሪድ የወሩ ምርጥ ተጫዋች ምርጥ እጩዎች ሆነው ነው የቀረቡት። ዣኦ ፌሊክስን ከቸልሲ በጥር በውሰት ለማስፈረም የሚፈልጉ ክለቦች በዝተዋል። ፖርቱጋላዊው ኮከብ በስታምፎርድ ብሪጅ ለሁለተኛ ጊዜ ከመጣ በኋላ በብሪጅ ጥሩ እንቅስቃሴን እያደረገ አይደለም። የዣኦ ፌሊክስ የቸልሲ የወደፊት እጣ ፈንታም ከጊዜ ወደ ጊዜም የራቀ ይመስላል። ፖርቱጋላዊው ተጫዋች ተስፋ ሰጪ ፊርማ ተደርጎ ቢመጣም በኤንዞ ማሬስካ ስር ራሱን እንደ ጀማሪ ማድረግ ግን አልቻለም። ፌሊክስ በሁሉም ውድድሮች 16 ጨዋታዎችን አድርጎ 787 ደቂቃዎችን የተጫወተ ሲሆን በሁሉም ውድድሮች አምስት ጎሎችንና ሁለት አሲስቶችን ማድረግ ችሏል። እንግዲህ ነገር ግን ቸልሲዎች የሚፈልጉት ነገር ፌሊክስ የሰጣቸው አይመስልም። አሁን እያሳየ ያለው ነገር በስታምፎርድ ብሪጅ ቀጣይነቱን ለማረጋገጥም በቂ ላይሆን እንደሚችል ይገመታል። ዦዜ ሞሪኒዮ ጃኦ ፌሊክስን ለመውሰድ የመጡ የመጀመሪያው ሰው ናቸው። ከዦዜው ፌነርባቼ በተጨማሪ የቀድሞ ክለቡ አትሌቲኮ ማድሪድ እና ባርሴሎናም ተጫዋቹን አገልግሎት በድጋሚ ለማግኘትም እንቅስቃሴ ማድረግ ጀምረዋል። በዦዜ ሞሪኒዮ የሚመራው ፌነርባቼ ፖርቱጋላዊውን ኮከብ እስከ ውድድር ዓመቱ መጨረሻ ድረስም በውሰት ለመውሰድ ከፍተኛ እጩ ሆኖ መጥቷል። የቱርክ ሚዲያ እንደዘገበው ከሆነ ሞሪኒዮ ቡድናቸውን ለማጠናከር ዣኦ ፌሊክስን ለማምጣት ፍላጎት አላቸው። እንደ ዲያሪዮ አስ ዘገባ ከሆነ የዣኦ ፌሊክስ ፊርማን ለማግኘት ፌነርባቼ እንቅስቃሴ ጀምረዋል። የተጫዋቹ ደሞዝ ከፍ ቢልም ፌነርባቼዎች ግን ተጫዋቹን የሚፈልገውን ከፍሎ እስከ ሰኔ ለማምጣትም ዝግጁ እንደሆኑ ነው እየተገለጸ ያለው። ዦን ዱራንን ለመተካት አስቶን ቪላ 55 ሚሊዮን ዩሮ የተገመተውን አጥቂ ለማስፈረም ይፈልጋሉ። በመጨረሻም የአስተን ቪላው የአጥቂ ስፍራ ተጫዋች የሆነው ዦን ዱራን ተተኪን ለማስፈረም የተዘጋጀ ይመስላል። ነገር ግን የኮሎምቢያዊው ተመራጭ ምትክ በቀላሉ ላይገኝ ይችላል። በ18 ጨዋታዎች ሰባት ግቦችን ማስቆጠር የቻለው ዦን ዱራን በዚህ የውድድር ዘመን ለአስተን ቪላ ወሳኝ ተጫዋች መሆን ችሏል። ነገር ግን አሁንም በ2024/25 ለኡናይ ኤምሪ ቡድን በፕሪምየር ሊጉ ተመራጭ አጥቂ መሆን አልቻለም። ቪላ የዦን ዱራንን ምትክ ለማምጣት እየተዘጋጀ ይመስላል። የዱራን ተወካዮች ለተጫዋቹ ሊሆኑ የሚችሉ አማራጮችን መመልከታቸው ምንም አያስደንቅም። እንደ ኮት ኦፍሳይድ ምንጮች ዘገባ ከሆነ ዱራን በጥር የዝውውር መስኮት መጀመሪያ ላይ ክለቡን ሊለቅ እንደሚችል ተረድተዋል። ነገር ግን ተተኪውን ለማስፈረም የሚደረገው እንቅስቃሴ ቪላ የሴሪኤውን ኮከብ ነው ለመመልከት የፈለገው። ቪላ የአታላንታውን የ25 ዓመቱን ማቴዎ ሬቴጊውን እየተከታተሉ ሲሆን ተጫዋቹ በብዙ ክለቦች እንግዲህ እየተፈለገ ነው። በቅርብ ሳምንታት ውስጥ ሬቴጊው ከቪላ የመጡ ስካውቶች ተመልክተውታል። ቪላዎችም አታላንታ ከካግሊያሪ እና ከኢምፖሊ ጋር ባደረጉት ጨዋታ ልጁ ያሳየውን ብቃት ሪፖርቶች የፕሪሚየር ሊግ ቡድን እንደተቀበለውና ዦን ዱራንን ሊተካው እንደሚችል ያምናሉ። ምንጮች እንዳስታወቁት ከሆነ አታላንታ ተጫዋቹን ለመሸጥ ዝግጁ አይደለም። ነገር ግን የግዴታ ሽያጭ ውስጥ ከገቡ በጥር እስከ 55 ሚሊዮን ዩሮ ለመሸጥ ዝግጁ ናቸው። የአጥቂው የራሱ ምኞቶችም በዚህ ደረጃ አይታወቅም። ነገር ግን ሮማ፣ ናፖሊ እና ዩቬንቱስ ፍላጎት ያላቸው ሲሆን አጥቂው ከፈለገ በሲሪ የመቆየት እድልም እንዳለው ነው የሚገለጸው። አትሌቲኮ ማድሪድም እንዲሁ ከአታላንታ ኮከቦች አንዱን ይፈልገዋል። ከአታላንታ ምርጥ ተጫዋቾች አንዱ የአትሌቲኮ ማድሪድ አጀንዳን ነው። እንግዲህ ኢሳክ ሄይን የአታላንታ የተከላካይ ክፍል ዋናው ሰው ሲሆን በሴሪኤ ውስጥም ካሉ ምርጥ ተከላካዮች ዋነኛው ነው። በአታላንታ ያሳየው ብቃት በብዙ የአውሮፓ ክለቦች እንዲፈለግም አድርጎታል። አትሌቲኮ ማድሪድ ሁልጊዜም በገበያ ውስጥ ጠንከር ያለ ተቀባይነት እንግዲህ መገለጫ ላላቸው ተጫዋቾች ቦታ ይሰጣል። ሂየን በውድድር ዓመቱ መጀመሪያ እያሳየው ድንቅ ብቃትም የዲየጎ ሲሞኔ ቡድን ፍላጎትን ቀስቅሷል። ይህም የተከላካይ መስመሩን በአስተማማኝ ፈራሚ ለማጠናከር ይፈልጋሉ። ተከላካዩ አታላንታን ከተቀላቀለ በኋላ በእድሜው ላይ ያልተለመደ የብስለትና ወጥነት ደረጃን አሳይቷል። በአንድ ለአንድ ግንኙነቶች ያለው ጥንካሬና ጨዋታውን የማንበብ ችሎታው የጣሊያኑ ክለብ በሴሪኤው ተፎካካሪ እንዲሆን አስችሎታል። ከዚህ ባለፈ ግን ፍጥነቱና ጥሩ የኳስ ቁጥጥር መያዝ መቻሉም ዘመኑን የጠበቀ ተከላካይ ያደርገዋል ተብሎ ነው የሚታሰበው። በአትሌቲኮ ማድሪድ መከላከል ሁሌም በዲየጎ ሲሞኔ መሪነት መሰረታዊ ምሰሶ ነው። በአትሌቲኮ ቡድን ውስጥም ያሉ በርካታ ተከላካዮችም ወደ ስራቸው መጨረሻ እየተቃረቡ ነው ወይም ደግሞ ስለ ወደፊቱ ጊዜ እርግጠኛ ባልሆኑበት ሁኔታ ስዊድናዊው ጠንካራ ተከላካይ ለማምጣትና የቡድኑ የተከላካይ መስመርን ለማደስም ትክክለኛ ምርጫ ይመስላል። ድርድር እስካሁን በይፋ ባይጀመርም ስሙ ግን በክለብ ውስጥም እየተጠናከረ መጥቷል። ይህ በእንዲህ እንዳለ ሂየን እንግዲህ ራሱን በአውሮፓ ካሉ ምርጥ ወጣት የመሀል ተከላካዮች አንዱ በማድረግም ከአታላንታ ጋር በከፍተኛ ደረጃ መስራቱን ቀጥሏል። የተከላካዩ ብቃት የአትሌቲኮ ማድሪድ ብቻ ሳይሆን የሌሎች ታላላቅ ክለቦችንም ትኩረት እየሳበ ቢሆንም በዲየጎ ሲሞኔ ስር የመስራት እድሉ ለወደፊቱ ውሳኔውን እንግዲህ ሊሆንለት ይችላል ተብሎ ነው እየተጠበቀም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ስለተከታተላችሁን ከልብ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር እንድትቆዩ ነው በአክብሮት የምንጋብዘው። መልካም ጊዜ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።